የተከበራችሁ የሃናን አዲስ YouTube channel ቤተሰቦች፣ ሶስት መታየት ያለባቸውን መረጃ ይዘንላችሁ ቀርበናል። የመጀመሪያው መረጃ ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ እየመጡ የነበሩት ተጓዦች አላግባብ እንዲመለሱ መደረጋቸውን ተሰምቷል። የሁለተኛው መረጃ ደግሞ የፋኖ መሪ ሰለሞን አጥናፍን ጨምሮ የሌሎች ፋኖች የዛሬ ፍርድ ቤት ሁኔታ የምንመለከት ይሆናል። አሁን ወደ ዝርዝር መረጃዎች እናልፋለን። እስከ መጨረሻው አብራችሁን ቆዩ። ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ እየመጡ የነበሩ ተጓዦች አላግባብ እንዲመለሱ መደረጋቸውን ተገልጸዋል። ከባህር ዳርና ከተለያዩ አካባቢዎች ወደ አዲስ አበባ እየመጡ የነበሩ ተሳፋሪዎች ወደ አዲስ አበባ እንደማይገቡ በጸጥታ አካል ክልከላ እንደተደረገባቸው አስታውቀዋል። ተሳፋሪዎቹ እንደተናገሩት በሶስት ታታ መኪና ተሳፍረው አባይ ባህርን ጨርሰው ደብረ ጉራቻ ሲደርሱ ከተወሰኑ በስተቀር ሙሉ በሙሉ በሚባል በመከላከያ እና በኦሮሚያ ክልል ልዩ ኃይል አባላት ወደ መጡበት እንዲመለሱ ተደርገዋል። ተሳፋሪዎቹም ተማሪዎችን ጨምሮ ለተለያዩ የግል ስራ ጉዳይ ወደ አዲስ አበባ የመጡ እንዲሁም የአዲስ አበባ መታወቂያ ያላቸው ጭምር እንዲመለሱ መደረጋቸውን ተገልጸዋል። ለምን ነው ወደ አዲስ አበባ እንድንገባ የተከለከልነው? በማለት የጠየቁት አንዳንድ ተሳፋሪዎች ላይ ድብደባ እና ያለ አግባብ እንግልት መፈጸሙን ተናግረዋል። የአማራ ተወላጆች ወደ አዲስ አበባ የሚያደርጉት ጉዞ ወጣቶች ናችሁ፣ የአዲስ አበባ መታወቂያ የላችሁም፣ ለምን ወደ አዲስ አበባ ትመጣላችሁ? በማለት የሚደረገው የጉዞ ክልከላ፣ እንግልት ላልተገባ ወጪ መዳረጉን እየተደጋገመ መምጣቱን ይታወሳል። ፖሊስ የተጠናከረ ፍተሻ እና ክልከላ ያደረግኩት ለሰላም ነው፣ ደግሞም በአማራ ክልል ብቻ ሳይሆን በሌሎችም ጭምር ነው የሚል ምላሽ ከቀናት በፊት ለተለያዩ ሚዲያዎች ምላሽ መስጠቱን ይታወቃል። በጎንደር አንገርባ ማረሚያ ቤት በእስር ላይ የሚገኙ ፋኖች ዛሬ መስከረም 20 2013 ዓ.ም በጎንደር ከፍተኛ ፍርድ ቤት ቀርበዋል። የፋኖች መሪ ሰለሞን አጥናፍ ጨምሮ ዛሬ ፍርድ ቤት የቀረቡት በርካታ ፋኖች በኦሮሚያ እና በመተከል በግፍ የተጨፈጨፉ አማራዎችን ምክንያት በማድረግ ጥቁር በመልበስ ሀዘናቸውን ገልጸዋል። ፋኖች ዛሬም እንደ ትላንቱ ከተገፋው የአማራ ሕዝብ ጎን እንደሚሰለፉ፣ መስዋዕትነት ለመክፈል ሁሌም ዝግጁ መሆናቸውን ከስፍራው የደረሰን መረጃ ያመለክታል። በነሐሴ 22 2012 ዓ.ም ከሌሊቱ ጀምሮ ለቀናት በተደረገው በተቀናጀ የትህነግ፣ የኦነግ ሸኔ፣ በቄሮች እንዲሁም የመንግስት የጸጥታ አካላት በቀጥታም ሆነ በተዘዋዋሪ መንገድ የተባበሩበት አሰቃቂ ጥቃት በተለይም በመቶ ሺህ የሚቆጠሩ አማራዎች የኦርቶዶክስ እምነት ተከታዮች በግፍ መጨፍጨፋቸው ይታወሳል። በተመሳሳይም በመተከል ዞን ብለነን ዋንበራ ጳጉሜ 1 2012 ዓ.ም ከሌሊቱ ጀምሮ በተፈጸመው ዘር ተኮር ጥቃት ከ160 በላይ ንጹሐን አገው አማራዎች በተገደሉ በሳምንት ልዩነት በመተከል ዳንጉር ወረዳ ቢያንስ 15 አማራዎች ላይ የታጠቁ አካላትና በተባባሪዎች ጭፍጨፋ መፈጸሙን ይታወሳል። በፋኖች የችሎት ጉዳይ ተጨማሪ መረጃ ይዘን የምንመለስ ይሆናል። አቶ ልደቱ አያሌው ዛሬ መስከረም 20 ቀን 2013 ዓ.ም ከቀኑ 8 ሰዓት ላይ ናዝሬት በሚገኘው በምስራቅ ሸዋ ከፍተኛ ፍርድ ቤት ቀርበዋል። የዛሬው ችሎት የተሰየመው ሕገ ወጥ ሽጉጥ በመያዝ በሚል አቃቢ ሕግ ያቀረበውን ክስ ለመመልከት ነበረ።
ከዚህ በፊት አቶ ልደቱ አያሌው በ100,000 ብር ዋስ ውጭ ሆኖ እንዲከራከር ወስኖ የነበረው ሲሆን፣ ዛሬ ያስከስሳል ወይስ አያስከስስም ብሎ ብይን ለመስጠት በሚል የተሰጠው ተለዋጭ ቀጠሮ መሆኑን ተገልጿል። ይሁን እንጂ ችሎቱ መዝገቡን መመርመር አለመቻሉን ከይቅርታ ጋር ገልጸው ተለዋጭ ቀጠሮ ለመስከረም 28 ሰጥተዋል። ጉዳዩን አቶ ልደቱ እንዳሉት በተለያየ የማይረባ ምክንያት ቀጠሮ እያራዘሙ እሳቸው በእስር ቤት እንዲቆዩ ማድረግ ነው ሲሉም ኢዴፓ አስታውቀዋል።